ሰላም ጤና ይስጥልን የዚህ ቻናል ቤተሰቦች እንደምን አላችሁ? ተወዳጇና ልበቀናዋ አርቲስት ሜላት ነብዩ ልትሞሸር ሽምግልና ወደ ቤተሰቦቿ ጋር ተልኮ ሽምግልናው ተቀባይነትን አግኝቷል። ለመሆኑ እርጋታዋ የሚያስቀና በመንፈሳዊ ሕይወቷ ጠንካራ የሆነችው አርቲስት ለማግባት ወደ ቤተሰቦቿ ሽምግልና የላከው ሰው ማን ነው የሚለውን እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምንነግራችሁ ይሆናል። ተዋናይት ሜላት ነብዩ ተወልዳ ያደገችው በመዲናችን አዲስ አበባ ሲሆን የአንደኛ ደረጃ ትምህርቷን በአዲስ አበባ፣ የመጀመሪያ ደረጃ ትምህርቷን በአዲስ አበባ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርቷን በመድኃኔዓለም ትምህርት ቤትና የከፍተኛ ትምህርቷን ደግሞ በሪፍት ቫሊ ዩኒቨርሲቲ ኮሌጅ ተከታትላለች። ወደ ኪነ ጥበብ ዓለም የገባችው በ15 ዓመቷ ማስታወቂያ በመስራት ሲሆን ማስታወቂያውን ለመስራት የገባችበትን አጋጣሚ ይህንን ይመስላል። አንጋፋው የማስታወቂያ ባለሙያ ሰራዊት ፍቅሬና ኮሜዲያን አስረስ በቀለ በመኪና እየሄዱ በአጋጣሚ ሜላትን ያዩታል። ከዛም መኪናቸውን አቁመው ለምን እኛ ጋር ማስታወቂያ አሰሪም ብለው ጥያቄ ያቀርቡላታል። ስልኳንም ተቀብለው ከተለያዩ ከ2 ሳምንት በኋላ ደውለውላት ማስታወቂያዎችን አብራቸው መስራት ጀመረች። በመሀል ወደ አሜሪካ ልጇን ይዛ ሄዳ ከ2 ዓመት በኋላ ግን ወደ ኢትዮጵያ ተመለሰች። የተመለሰችበትን ምክንያት ስትገልጽ ኢትዮጵያ ሀገሬን ስለምወዳት አሜሪካ መኖር ደስታን አልሰጠኝም፣ እናም እዚሁ ለመኖር ወስኜ ተመለስኩ ትላለች። እንደተመለሰችም ቀዩ የሚል ፊልምን በመስራት የፊልም ኢንዱስትሪውን ተቀላቅላለች። ሜላት ነብዩ ከፊልም ባለሙያነቷን በተጨማሪ ጎበዝ የንግድ ሰው እንደሆነች ትገልጻለች። በስራዋም ስትናገር የውበት ሳሎንና በስሟ የተመረቱ መነጽርና ሽቶዎችን ታከፋፍላለች። በቅርቡም ሁለተኛ ቅርንጫፏን ሸገር አካባቢ በሚገኘው ዋርካ ሞል ላይ ሁለተኛ ፎቅ ላይ ስራ መጀመሯን አስታውቃለች። በቅርብ የሚያውቋት ጠንካራ ሴት እንደሆነች የሚመሰክሩላት ሜላት በጎ አድራጎት ላይ ቀድማ የምትገኝ በመንፈሳዊ ሕይወቷም ጠንካራ ሴት ነች። እነዚህን ሁሉ ስራዎች እየሰራች በጎን ደግሞ ገዳማትን እየዞረች ማየትና በረከትን መሰብሰብ፣ ደከም ያሉ ገዳማትን ገንዘብ በማሰባሰብ ማደስና አዲስ ቤተ ክርስቲያን ማሰራት የማይጓደል ተግባሯ ነው። በልጅነቷ የወለደቻት ይዲዲያ ሳሙኤል የምትባል አስራዎቹ መጀመሪያ ላይ የምትገኝ ሴት ልጅ አለቻት። ይዲዲያ የሚለውን ስያሜ በእግዚአብሔር የተወደደ ማለት ነው። አምላኬን ከማመሰግንበት አንዱ የሆነው ነገር ልጄ ናት፣ እሷም መጽናኛዬ በረከቴ ነች ትላለች። በሕይወቴ የተደሰትኩበት የምልባት ቀን ልጄን የወለድኩበትን ቀን ነው ስትል ምስጋናዋን ታሰማለች። ሁላችሁም እንደምታስታውሱት ከተዋናይ ሄኖክ ድንቁ ጋር ፍቅር መጀመሯን ይፋ አውጥታ ብዙ ሰው በተሰበሰበበት ቦታ ሄኖክ የታገቢኛለሽ ጥያቄ አቅርቦላት እሽታዋን ሰጥታው ነበር። ብዙዎቹ እንኳን ለዚህ አበቃችሁ እያሉ መርቀዋቸው ነበር። ነገር ግን የእግዚአብሔር ፈቃድ ሌላ ሆኖ ብዙ የተባለለት የጥንዶች ፍቅር አነጋጋሪ በሆነ መልኩ ተቋጭቷል። ዛሬ ሄኖክ ድንቁ ከሌላ ሴት ጋር የፍቅር ግንኙነት ውስጥ ሲሆን ሜላትም ልታገባ ሽማግሌዎች ቤተሰቦቿ ጋር ተልከው እሽታን አግኝተዋል። የሰርጉን ቀን ቆርጠው ተመልሰዋል። ይቺ ቆንጆና እርጋታን የተላበሰች ሴት ለማግባት ሽማግሌ ልኮ እሽታውን ያገኘው ወንድማችን ሚኪ ይባላል። እንደሷ ፈሪሃ እግዚአብሔር ያለው መልካም ወንድማችን ነው። ሜላት እና ሚኪ የፊታችን መስከረም 1 2015 ጋብቻቸውን ይፈጽማሉ። የሜላትና የሚኪን ሽምግልና የብዙ አርቲስቶች ወዳጅ የሆነው ያየ ዘልደታ ያሬድ እንዲህ ብሎ ፌስቡክ ላይ ያሰፈረው፣ ሚኪሻ ሽምግልናው በድል ተጠናቋል። ዛሬ በማለዳ ወደ አያት አዲስ መንደር ሽምግልና የላከው ወንድሜ ሚኪ ነው። ሁላችንም የምንወዳት አንዲት ውብ ልበቀና ሴት አርቲስት ሽምግልናውን ቤተሰቦቿ እሺ ይሁን ብለው በብዙ ደስታና ክብር ተቀብለዋል። መስከረም 1 በጉጉት እንጠብቃለን። ሚኪ የጀግናው ይዟት በረረ ይዟት በረረ ሲል ነው እንዲህ ያያ ዘልደታ ያሬድ ደስታውን የገለጸው። ሌሎችም ጓደኞቿ እንኳን ደስ ያለሽ እያሉ ደስታቸውን ገልጸውላታል። ልጇም ይዲዲያ አንድ ቃለ መጠይቅ ላይ ተጠይቃ ምን ትፈልጊያለሽ ስትባል እህትና ወንድም ብላ ነበር። እንደ እግዚአብሔር ፈቃድ የይዲዲያ ምኞት ይሳካል ብለን ተስፋ እናደርጋለን። ሜላት አስተዋይና እርጋታን የተላበሰች ከልጅነቷ ጀምሮ ከቤተ ክርስቲያን ሳትጠፋ ያደገች ሴት ናት። አሁንም ያሳደገቻትን ቤተ ክርስቲያን በብዙ መንገድ እያገለገለች የምትገኝ ሰው ነች። ማዕዶት ዘኢትዮጵያ የሚባል የዩቲዩብ ቻናል ከፍታ ከዩቲዩብ ቻናሉ የሚገኘውን ገቢ በኢኮኖሚ ደከም ላሉ ገዳማት እንዲውል ታደርጋለች። በቅርቡም ጎንደር አካባቢ የምትገኝ አንድ ቤተ ክርስቲያን ከወዳጅ ጓደኞቿ ገንዘብ በማሰባሰብ አሰርታ አስመርቃለች። በሁለት የበጎ አድራጎት ድርጅቶችም የአምባሳደርነትን ማዕረግ ተሰጥቷታል። በማገልገል ላይም ትገኛለች።
ለሚኪና ለሜላት ያሰቡት እንዲሳካና መስከረም 1 ሰርጋቸው እንዲፈጸም እንዲሁም ቤታቸውን የሚያምኑት ክርስቶስ በልጁ እንዲባርክላቸው ጸሎታችን ነው። ሜላት ከዛ ሁሉ ከባድ የ social media ወሬ ከመጣባት ፈተና ወጥታ ዛሬ ለጋብቻ ክብር በመብቃቷ የሁሉም ሰው ደስታ እንደሆነ እናስባለን። ሚኪና ሜላት እንኳን ደስ አላችሁ እንላለን። አድማጭ ተመልካቾቻችን፣ ስለ ሜላት ያላችሁን አስተያየት በ comment አጋሩን እያለን ለዚህ ቻናል አዲስ የሆናችሁ ሰበዝ ሚዲያ like፣ share እና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ሰላም ሁኑ።